ሰላም ሰላም፣ ይሄንን ፕሮግራም የምትከታተሉ ሁላችሁ ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችን ይሁን። ዛሬ የምንከፋፈለውና የምናየው የመጽሐፍ ቅዱስ ክፍል የሚገኘው በኤፌሶን መልእክት ምዕራፍ 1 ቁጥር 5 ላይ ያለውን ነው። አያይዘን ቁጥር 3፣ 4፣ 5ን እናያቸዋለን። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በክርስቶስ መረጠን። በበጎ ፍቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን ይላል። ክርስቲያን የሚጀምረው ጉዞውን ከአንድ ነገር ነው ቢባል እሱም ከመባረክ ነው። ያ ማለት ሙሉ በረከት በሙሉ በአንድ ጊዜ ክርስቶስን በሚቀበልበት ሰዓት በክርስቶስ ኢየሱስ የሆነው ነገር በሙሉ የሱ ይሆናል። ከዛ በኋላ የሚቀጥለው ሕይወቱ ሁሉ በተባረከ ማንነት በሚያደርጋቸው ጉዞዎቹ የሚገልጣቸው የተባረከውን ነገር የሚያሳይበት ነው። በሰማያዊ ስፍራ በብዙ በረከት የባረከን፣ ይህም ደግሞ ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለን በፍቅር እንሆን ዘንድ አስቀድሞ መምረጡ ነው። በበጎ ፍቃዱ፣ በእግዚአብሔር በጎ ፍቃድ በሱ ሐሳብ ታስበን እንደወደደ በኢየሱስ ክርስቶስ ስራ ማናችንም በምድር ላይ ያለን ሰዎች በሙሉ ተፈልጎ ተፈልጎ አንድ እንኳን ጻድቅ የታጣበት፣ በዚህም ምክንያት ደግሞ እግዚአብሔር ከዘመናት በፊት ቃል በገባው ባሰበው በፍቃዱ ለእርሱ ለእግዚአብሔር ልጆች እንሆን ዘንድ አስቀድሞ ወሰነን። ሰው የተባለ ሁሉ ወደ እግዚአብሔር እቀርባለሁ ብሎ ካለ ወደ እግዚአብሔር የሚቀርብበት ብቸኛ መንገድ የኢየሱስ ክርስቶስ ስራ ብቻ እንደሆነ፣ ያንንም ደግሞ በሚቀበልበትና በሚያምንበት ሰዓት ላይ እግዚአብሔር እንዲሁ ልጅ የመሆንን ቤተሰብ የመሆንን እድል እንደሚሰጠው ይህ ክፍል ይነግረናል። ይሄንን ውሳኔ ያደረገው እግዚአብሔር ራሱ በበጎ ፍቃዱ ወዶ ያደረገው ነገር ነው። ዛሬ እግዚአብሔር አምላክ በበጎ ፍቃዱ ወዶ ልጁ እንድንሆን እኔና እናንተን እንደዚሁም ደግሞ ገና ብዙ ሊቀበሉት ያሉትን ይህንን ድምፅ የሚሰሙትን ሁሉ የተቀበለበት የልጁ የኢየሱስ ክርስቶስ ስራ ነው። በዚህ ስራ ሁላችንም በረከትን ያገኘንበት ስለሆነ ኢየሱስ ክርስቶስን በምንቀበልበት ሰዓት ላይ በሰማያዊ በረከት፣ በሰማያዊ ስፍራ፣ በመንፈሳዊ በረከት ሁሉ ተባርከናል። በክርስቶስ ኢየሱስ ስራ ያላገኘነው ምንም ነገር የለም። ከእግዚአብሔር ጋር እርቅን አግኝተናል። በክርስቶስ ኢየሱስ ስራ እኛ ቁስላችን ተፈውሷል። በመገረፉ ቁስል ተፈውሳችኋል እንደሚል ቃሉ ጽድቅን አግኝተናል። በዚህ ምክንያት ጻድቃን ተብለናል። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። እግዚአብሔር ከዘመናት በፊት ለሱ ልጆች እንድንሆን ያደረገውን በልጁ በክርስቶስ ኢየሱስ የሰራውን ስራ አስተውለን በቀናችን ውስጥ በፍጹም ደስታና ረፍት፣ ሰላም ውስጥ ያጣነውን ነገርን ሁሉ ሳንመለከት እሱን የምናስብበት ነገር እንዲበዛልን እግዚአብሔር ጸጋውን ያብዛልን።